السلام عليكم ورحمة الله وبركاته። ድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ ማህለብያ አብረን እንሰራለን። ረመዳን እንግዲህ የመጀመሪያው ቀን ነው ዛሬ ማለት ነው። እና حبايبي እዚህ ጋር custard አለኝ፣ custard ማለት ነው። እሱን ምንም ነገር አላረኩበትም ድስቴ ማለት ነው፣ ባዶ ነው። ሁለት፣ ሶስት፣ አራት፣ አምስት ይበቃኛል ማለት ነው። እና حبايبي እዚህ ጋር ደግሞ حليب powder አለኝ፣ የ powder ወተት ማለት ነው። ሁለት፣ ሶስት፣ በጣም ሞልቻለሁ። ማንኪያ ስለሆነ ነው። አራት፣ አምስት። እና حبايبي ይሄ እንደዚህ ባለ ነው። ከዛ እንግዲህ የምንጨምረው ስኳር ነው። ስኳር እንግዲህ እንደ ፍላጎታችሁ መጨመር ትችላላችሁ። እኔ ያው አንድ ሲኒ ከግማሽ ጨምርበታለሁ። ያው ግማሽ ሳይሆን አላረም እና ከዛ እዚህ ጋር ጊሽጣ አለኝ። ጊሽጣ እንግዲህ ማታውቁ የላችሁም። ጊሽጣ ገመር ማለት ነው። ጌመር ማለት ነው። ገመር። ከዛ ጊሽጣችን እናደርገዋለን። የሁሉም ሰው ቤት አሰራር ይለያያል حبايبي። ግን ያው እንግዲህ እኛ በዚህ መልኩ እንሰራለን። እና ደግሞ እዚህ ጋር የፈላ ውሃ አለኝ። ግን ከፈለጋችሁ ያው እና አሁን ይኸው እንትን ጨመርኩኝ ውሃ ያው አይተን የምንጨምረው፣ እያማሰላችሁ ታዩታላችሁ እንደዚህ። እና حبايبي ጥንቃቄ ማድረግ አለባችሁ እንዳይጓጉል ማለት ነው። እዚህ ጋር ደግሞ የ ماي ورد አለኝ። ماي ورد by the way ግን አንድ step by step እንትን ማድረግ መስራት ትችላላችሁ፣ ግን አያስፈልግም። በቃ ሁሉም ነገር አንድ ላይ mix mix አድርጋችሁ ሰርታችሁ ማውረድ ነው ማለት ነው። ጊዜ ትቆጥባላችሁ። እና በዚህ አጋጣሚ ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። እና ይህ ወተት ለሌላ ነገር ነው የመጣው፣ እንጨምርበታለን። እንደምታዩት በዚህ መልኩ ጊሽጣ by the way በጣም ቆንጆ ነው የሚያደርገው ለእንትናችን ማለት ነው። እና ያው በደንብ መማሰል አለበት። እንደዚህ የያዘው በደንብ አርጋችሁ መሬት ላይ እሳት ላይ ሳጥሉት በደንብ መማሰል አለበት። ሌላ ይበላሽባችኋል፣ ይጓጉላል ማለት ነው። አያችሁት? በደንብ መማሰል አለበት። በጣም ቆንጆዬ ነው ማለት ነው። ስኳር እንግዲህ በጣም ስኳር የሚወዱ ከሆነ በደንብ መጨመር ትችላላችሁ። እና ደግሞ የ powder ወተት ከሌላችሁ ይህችን አዋፊ ወተትን መጠቀም ትችላላችሁ። ወተቱን አድርጋችሁ custard ኡን አድርጋችሁ መበጥበጥ፣ ከዛ ጊሽጣውንና ዘፈራ እንትን ማድረግ። እና ይሄንን ደግሞ ماي ورد የሌላችሁ ቫኒላ መጠቀም ትችላላችሁ። ቫኒላ ራሱ ቆንጆ ጣዕም ይሰጣል። አያችሁት? እና حبايبي በዚህ መልኩ በደንብ አድርገን ያው ቂጡ ይይዛል ዱቄት ስለሆነ፣ እዛ ላይ ደግሞ custard ኡ በጣም powder ስለሆነ ይዝባቸዋል። እና حبايبي በዚህ መልኩ እሳት ላይ ጥጃለሁኝ። ግስጤራችን ግን በቃ ረመዳን ላይ ላለማጽዳት ማለት ነው። ተመቻችሁ? እንዴት ነው? ይሄንን ማጠብ ሰልችቶኛልና እንደዚህ አድርጌበታለሁ። ሞክሩት። እና حبايبي በዚህ መልኩ mix mix ታደርጋላችሁ። ከዛ አሁን ይሄንን አንተወውም።
አያችሁት? እንደዚህ እያማሰላችሁ መሆን አለበት፣ እንትን እንዳይል ቂጡን እንዳይዝ ማለት ነው። ትታችሁት ዞር ካላችሁ ጎርንቶ ነው የምታገኙት። ስለዛ እንዳይጎርና መጠበቅ አለባችሁ ማለት ነው። አያችሁ፣ ይሁት በቃ እንዲህ ነው የሚሆነው ማለት ነው። እንግዲህ በዚሁ አጋጣሚ መላው የእስልምና እምነት ተከታዮች እንኳን ለረመዳን ለታላቁ ረመዳን እንኳን አደረሳችሁ። ረመዳን ሙባረክ ይሁንላችሁ። እንግዲህ ጾመው ከተጠቀሙበት ከተቀበላችሁ ያድርገን ኢንሻአላህ ያ ረብ። እና ደግሞ ጾሞ ከሚጨርሱት ያድርገን የዘውትር ጸሎቴ ነው ማለት ነው። ዱዓ እንግዲህ አድርጎ ሀገራችን አማን ሰላም እንዲያደርግልን። ከምንም በላይ የሰው ልጅ እንግዲህ ሰላሙን ይበልጣል። ሰላም ከሌለ ሁሉም ነገር ከንቱ ነው ማለት ነው። እና ሀባይቢ ይኸው በዚህ መልኩ እየጠበቁት እራሱ አስቡት ለመያዝ እያለ ነው። እና በደንብ አድርጋችሁ እና ሀባይቢ ያው እንግዲህ ማህለብያችን ጨርሶ አውጥቼዋለሁ ማለት ነው። አሁን እንግዲህ እንደምታዩት እዚህ ጋር እቃ አዘጋጅቻለሁ። እቃዎቹን እንግዲህ አጥቤ አዘጋጅቻለሁ። እንደዚህ አደራርቅና እንደዚህ አደራርቀን ማለብያችንን እንጨምራለን። እንግዲህ እናንተ በምትፈልጉት እቃ መጨመር ትችላላችሁ። እኔ በዚህ እቃ ነው የምጨምረው። ሶስት አይነት እቃ አለኝ። ያው እንትንም ሌላም እንሰራለን ማለት ነው። እና ሀባይቢ እዚህ ጋር ጭልፋ አለኝ። በጭልፋ ነው እንጨምረው ማለት ነው። አያችሁት? እንዲህ ነው መሆን ያለበት። እዩት። እንትን አላለም፣ አልጓጎልም፣ አልወፈረም፣ አልቀጠንም ማለት ነው። ፍሪጅ ውስጥ ስለምናደርገው እና ደግሞ ከዛ مكسرات ከላይ እናደርግበታለን። مكسرات የማይወዱ ከሆነ ማለት መጨመር ትችላላችሁ። የኛ ወቅቶቹ ያው ትልልቆቹ ነው እንጂ ሌሎቹን ያው እንደምታውቁት ልጆች አይወዱትም مكسرات ኡ ማለት ነው። በዚህ መልኩ እየቀዳን እንትን እንላለን እና ያው ሶስት እንደዚች እና በዚህ በትንንሾቹ ደግሞ ያው ለመብላት ምቹ ስለሚሆን በጣም ነው የሚወዱት። የሚገርማችሁ ነገር እቺ ነገር እኛ ሀገር እንግዲህ ለምን እንደምንጠቀመው አላውቅም ይሄ ነገር እና ያው በዚህ መልኩ አድርጌያለሁ። ለመብላት ምቹ ነው ማለት ነው ይሄ ነገር። በትንንሽ እቃ ስታረጉት በቃ አንስተው ይበላሉ ማለት ነው። ይሄ ነገር ጄሊ እናደርግበታለን። ያው በዚህ መልኩ አያችሁት። ያው እንግዲህ ሀባይቢ በዚህ መልኩ ማለት ነው ማህለቢያችን ሰርተናል። ከዛ እዚህ ጋር ደግሞ ጄሊውን ስበጠብጥ አሳያችኋለሁ። እና ሀባይቢ እዚህ ጋር የጄሊ ውሃ በጆግ አቅርቤያለሁ። እናንተ በፈለጋችሁትን መጠቀም ትችላላችሁ። ጄሊ እንግዲህ ያለኝ ይሄንን ነው። እና ያው የተለያየ እንትን እኛ ጋር strawberry ስለሚወዱ ነው strawberry ያደረግኩት። ከዛ በኋላ ትከድኑታላችሁ። የጨመርኩት 2 ኩባያ ነው ውሃው። ከዛ እንዲህ እንዲህ በደንብ ታማስሉታላችሁ ማለት ነው። ክዳን ሲኖረው ያው እንደዚህ በደንብ አያችሁት። ከዛ በኋላ እንግዲህ በምትፈልጉት ነገር መሙላት ነው ማለት ነው።
በምትፈልጉት እቃ ትሞላላችሁ። እና እኔ አሁን ለእናንተ ለማሳየት እየቀዳሁኝ ላሳያችሁ። ያው እንግዲህ ይሄ jelly ማለት ነው። እንደዚህ በእንትን ሲቀርብ ደስ ይላል ማለት ነው። مشكل ይሆናል። ያ እንድች እያደረግን አሁን ይሄ የጠዋት ስራዬ ነው። የሚገርማችሁ በጠዋት ነው ማለት ነው ይሄ የሚሰራው። ፍሪጅ ውስጥ ታደርጉታላችሁ። ሌላውን ስራ ያው በጊዜ ቀስ ብላችሁ ትሰራላችሁ ማለት ነው። ግን ይሄ ያው ግዴታ ነው፣ የጠዋት የጠዋት ስራ ነው ማለት ነው። እቺ ሴኒ ትመስላለች፣ ግን ሴኒ አይደለችም። ለማህለብያ የተገዛ እቃ ነው ማለት ነው። ለማህለብያ እንደዚህ ላክ ለምናምን ለዚህ የተገዛ እቃ ነው። ሲኒ በስላይ አንድ ቀን ሳላቀርባት አይቀርም እና ይኸው ዛሬ እንግዲህ strawberry ብቻ ነው የተበጠበጠላቸው። ያው ጊዜ ስለሌለን ነው ማለት ነው። ኧረ ከምደፋት እና حبايب قلبي ማለት ነው። በዚህ መልኩ አልቋል። ምንድነው ማህለብያችንና ያው jelly ሰርተናል በዛው ማለት ነው። እና እንደምታዩት እንግዲህ በዚህ መልኩ ጨርሰናል ማለት ነው። حبايبي ቪዲዮን ከወዳችሁት like እና share በማድረግ አበረታቱን ማለት ነው። ከልብ እናመሰግናለን ስለምትከታተሉን። እና حبايبي ሁላችሁም መልካም የጾም የመጀመሪያ የጾም ቀን ትላላችሁ። እናመሰግናለን። Bye bye።